ለምንድን ነው የምታለቅሽው?
እሺ።
እንድታለቅሽ እኮ አይደለም የጠየኩሽ።
እኔ እኮ በትንሽ ነገር ሆድ ስለሚብሰኝ ነው።
እሺ አታልቅሽ በጌታ።
ታውቃለህ ጆሲ፣ ሁሉም ሰው ስለ አባቱ ምናምን ሲያወራ በጣም ነው ደስ የሚለኝ ማለት ነው። የኔ አባትም ለእኔ እንዴት ነው ከሞት በስተቀር ለእኔ በልጅነቴ በጣም ብዙ መስዋዕትነት ከፍሎልኛል። በጣም ከኔ ጋር በጣም ተሰቃይቷል። በጣም ማለት ነው በጣም።
አረ በጌታ ሰላም፣ በጌታ አታስለቅሽም እንዴ? ልታስለቅሽ ነው እንዴ? እሺ በቃ ተይው፣ የምታለቅሽ ከሆነ አታውሪ በቃ። የተከበሩ ንግስት ሆይ እባክዎትን ይግቡ። የት እንደመጣች ለምን እንደመጣች አታውቅም።
እያየሁት ነው።
በዚህ
በጣም ቆንጆ ናት። ለጆስዬ ስጩ አታበሳጩ።
በዚህ 2 ሳምንት ውስጥ ይሄ ቤት 150,000 ከገባ ለሰላም አንድ ሰው ትልቅ surprise አለሽ ብሎሻል።
እንደገባህ ቁጠረው። በቃ እኔ በቤተሰቦች ይተማመናለሁ። በቃ ቤተሰቦቻችን share፣ subscribe፣ like እያደረጋችሁ ወደ 150 K ያስገቡን።
ነገር ግን አዲስ አበባን ከመጣሽ እንደዚህ ወጥተሽ ዞር ዞር ብለሽ በደንብ አይተሽ ታውቂያለሽ?
Normal ከ class ወደ ቤት ነው።
እንጂ ወጥተሽ አታውቂም እንደዚህ?
ሰላም ጆስዬ ውሌ ምሸልምነህ የሰላም እየበላውን አፈረኝካህ አስበ አስበ።
እስኪ እስኪ።
ሲደብረኝ ሲጨንቀኝ ምናምን የጠራሁት ማንም ስለሌለኝ ነው ታውቃለህ። እዚህ ማንም የለም፣ ብቻዬን ነኝ ያለሁት። እናንተና ቤተሰቦቻችን ብቻ ናችሁ ያላችሁ በዚህ ሰዓት እና ስላስጨነቅኩ ምናምን በጣም ይቅርታ። እሺ።
ኧረ ጉዴ! አሁን ተጣላን በቃ ሰላም። በጣም ብዙ ፈተናዎችን፣ በጣም ብዙ ስራ ሞክሬያለሁ። በጣም ብዙ ጊዜ ስራ አጥቼ ተንከራትቻለሁ አዲስ አበባ ውስጥ በጣም አላቅም። በጣም ብዙ ሆቴሎች ጠይቄያለሁ ለስራ፣ በጣም ብዙ ካፌዎችን ጠይቄያለሁ፣ አላገኘሁም ነበረ እና ብዙ የፈርኒቸር ስራ ምናምን ብቻ እዚሁ በቃ ሌላ ጊዜ በሰፊው አወራሻለሁ።
ቃል ግባ፣ ታወራልኛለህ፣ ትነግረኛለህ።
ማርያምን አወራሻለሁ።
እንደዚህ ፍቅር የሆኑ ቤተሰቦችን ስለሰጠኸኝ በአንተ ምክንያት ነው ያገኘኋቸውና በጣም በጣም ነው በጣም ነው የማመሰግነው።
እስኪ አንድ ፍቅርሽን ግለጭላቸው። አንቺ እኮ ማስነጠስ ማሳለም አትችይም። ምንድን ነው? እስኪ እስኪ፣ ኧረ በእግዚአብሔር እንደ አንቺ ሱቅ የለም እዚህ አካባቢ እኮ ሰላም እንዴ።
በቃ አውቄ ነው።
ያለችኝ 1,000 ብር ናት እና እኔ ለመጀመሪያ ጊዜ ነው ከደሴ ስወጣ። ከዛ ብር ምናምን እንዳልጨርስ የሆነ ቦታ ዝም ብላችሁ ብታሳድሩ ምናምን ስላቸው ችግር የለውም ምናምን ብሎ ተባበሩኝ ማለት የሆነ በረንዳ ላይ ምናምን ዝም ብሎ አለ በነፃ አደር ምናምን ብሎ የሆነ ፎጣ ሰጡኝ። ከዛ እሺ በጣም አመሰግናለሁ ምናምን ብዬ እዛች አደርኩኝ። እኔ ጠዋት የሚስቴ ቁመት የሚስቴ color ምናምን እንዳንቺ ቢሆን በጣም ደስ ይለኛል።
ያርግልህ።
ምርቃንን ተቀብለናል ተቀብለናል።
አሜን በል፣
አሜን አሜን አሜን። ጨነቀኝ በቃ ጨነቀኝ። ምን ላድርግ? ለቤተሰብ ምናምን መደወል አልችልም። ስልክ አልነበረኝም የዛን ሰዓት ስልክ የለኝም ሲጀመር። ከዛ ምን ላድርግ? አረ በፈጣሪ በቃ ቸሩ መድኃኒዓለም አባቴ አንተ ታውቃለህ ምናምን ብዬ አውርደኝ አልኩት እዛ ቦታ ላይ ማለት ነው። አውርደኝ ምናምን አልኩትና ሁሉም ተመለሰ። እኔ ወረድኩኝ ማለት ነው። በቃ ፈጣሪ አለ ምንም አልሆንም ምናምን ብዬ ከዛ እንግዲህ እኔ ከደሴ ወጥቼ አላውቅም። ከዛም በኋላ ከሆነ ቦታ እስከሆነ ቦታ በባጃጅ እሄዳለሁ። አላውቀውም እኮ ሰፈሩ። ከዛ የባጃጁ ፌርማታ ሲያልቅ ጋሪ ያገኙ። ከዛ እንደዛ ሲሆን መታወቂያ ትጠየቂ፣ የሰፈር ሰው ነው የምትመስየውና ከዛ ቀጥሎ ደግሞ እስከሆነ ቦታ ሸኖ ምናምን ይባላል። ከሸኖ ደግሞ እስከሆነ ቦታ በባጃጅ፣ ከዛ በጋሪ፣ ከዛ በባጃጅ ምናምን እያልኩ በሰላም ግቢ። ነገ እንገናኛለን። ደህና ሁኚልኝ።
እሺ ጆሲ።
ቻው። ይህ በቃ እያየሁሽ
ቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ አሁንማ ምልልሽ ዝም ብዬ ልውደድሽ ደስ ደስ አለኝ ደስ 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 እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ ዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል ቃል በቃል።
ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ካሜራማን የለንም እና እንደዚህ አድርጌ ጀምሬ ልጠብቀው ብዬ ጆሲን ጠርቼዋለሁኝ እና ring light ላይ ይሻላል መሰለኝ። Ring light ላይ አድርጌ ላውራችሁ ትንሽ። ስልኬን ring light ላይ አድርጌ ነው እያወራችሁ ያለሁት ማለት ነው። ካሜራማን የለንም እና ዛሬ በጣም ደብሮኛል፣ እውነት ለመናገር በጣም ማለት ነው። እኔ እንጃ ብቻችሁን የምትኖሩ ሰዎች ታውቁታላችሁ እና የሆነ ሰዓት ዝም ብሎ የሚያሳስባችሁ ነገር አለ። ከቤተሰብ መለየት፣ ትምህርት ምናምን አንድ ላይ ብቻ ሲደማመር ብዙ ነገሮች ሀሳብ ይፈጥሩና ወደ ጭንቀት ይቀየራሉ። እና በጣም ሲጨንቀኝ ምናምን ጸሎት አደረግኩና ለጆሲ ደወልኩለት ቢያንስ አየር ሲነካኝ ቀለል ካለኝ ብዬ እና ደውዬለት፣ ከዚህ በፊት እንደምታውቁት አዲስ አበባ ላይ ማንም አውቀው ሰው የለም። ቤተሰብ family ምናምን ሁሉም ሌላ ሀገር ናቸው እና ማውቀው ሰው እነ ጁሲን እነ ኢንዲን እና በቃ አሁን በቅርቡ የተዋወቅኳቸውን ሰዎች ነው እና ብዙ ማውቀው ሰው ስለሌለ ለጆሲ ደወልኩለትኝ። አየር እንዲነካኝ እፈልጋለሁ፣ በጣም ደብሮኛል፣ ቤት ነኝ ምናምን ስለው እሺ በቃ መጣ መጣ አለኝ እና ደውዬለት እየመጣ ነው። ካሜራ ምናምን እውነቱን ለመናገር አላሰብኩም ነበረ፣ ግን አሁን ብዙ ነገር የተማርኩት ነገር አለ። እዚህ social media ላይ ከመጣሁ ጀምሮ ከነጆሲ ጋር መዋል ምናምን ከጀመርኩ በኋላ የሰው ልጅ እንዴት ነው በቪዲዮ ደስታውን ብቻ አይደለም ማጋራት ያለበት፣ ደስታውንም ሀዘኑንም ሁሉንም ከቤተሰብ ጋር ተሰብስቦ ሲሆን ደስ ይላል እና እኔ ሲጨንቀኝ አሁን በጣም ድብርት ውስጥ ገብቻለሁ እና በቃ በደስታ ጊዜ ብቻ ሳይሆን በሀዘኔም ጊዜ አብራችሁ ትሆናላችሁ ብዬ አስቤ ነው እንግዲህ እንደዚህ ሰልፊ እንደዚህ ቁጭ አድርጌ እየቀረጽኩ ያለሁት እና ሳወራችሁ ምናምን በቃ እኔ ቅልል የሆነ ሰው አግኝታችሁ በአካል እንደዚህ በአካል እያወራሁ እየመሰለኝ ነው እና በጣም ደስተኛ ነኝ እውነት ስላገኘኋችሁ። በቃ እንዴት ነው እንደዚህ አይነት ቤተሰብ ስላለኝ ምናምን በጣም ደስተኛ ነኝ። እውነቴን ነው። እግዚአብሔር ይስጥልኝ ከጎኔ ስላላችሁ፣ መልካም አስተያየታችሁን ስለምትሰጡኝ። አሁን ራሱን ቅልል አለኝ እውነት እናንተ ጋር ሳወራ ምናምን እና ግን ለጆሲ ደውዬለታለሁ እየመጣሁ ነው ብሎኛል። ዝም ብለን ሰፈር አካባቢ ወጥተን walk እናድርግ ብዬው ነው የመጣውና እስቲ ሲመጣ ምናምን እናየዋለን። ልክ ሲመጣ ልብሴን ቀይሬ ምናምን እወጣለሁ፣ ጃኬት ምናምን ደርቤ። በዚሁ አጋጣሚ ማለት የምፈልገው ቤተሰብ ከሀገር ውጭም ሀገር ውስጥ ሆናችሁ የምታዩ ሰዎች፣ በዚህ አጋጣሚ ከሀገር ውጭ ያላችሁ ኢትዮጵያውያን በሙሉ፣ ኢትዮጵያውያንም ኤርትራውያንም በሙሉ ለሀገራችሁ ያብቃችሁ ማለት እፈልጋለሁ። ሁሌ የምትዝናኑበትን ብቻ ሳይሆን እንዴት የምትማሩበትን ቪዲዮ እንደዛ ይሆናል ብዬ ነው ይዤ የመጣሁት እና ከምንም ነገር በላይ እውነት ዛሬ አየሁትኝ በጣም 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 ብቸኝነት ተሰምቶኝ ጸሎት ሳደርግ በቃ እንዴት ነው ደስ በቃ ነፍሴ ሀሴትን ያደረገችው ማለት ይቻላል። በሃይማኖታችን እንበርታ እንጠንክር ማለት እፈልጋለሁ። ሁላችሁም ሁላችሁም ማለት ነውና እግዚአብሔር ከእናንተ ጋር ይሁን። የምር እውነቴን ነው። እና ዛሬ ቤቴን አሳየዋቸዋ ቤተሰብ እንዴት ነው ጆሲ እዚህ ቤት መጋበዝ የምፈልገው ምሳ ሰርቼ ምናምን ነው እዚህ መጋበዝ የምፈልገው። እሱን ልክ ሲመጣ ጃኬት ደርቤ walk ስናደርገው ምናምን አሳያችኋለሁ ማለት ነው። ስናወራ እንዴት ነው ይጠይቀኛል። አሁን ለምንድን ነው የደበረሽ ምናምን በደንብ ነው የሚጠይቀኝ፣ እርግጠኛ ነኝ።
እና ችግሮቹን በሙሉ ነግረዋለሁኝ ምናምን። ብቻ መንፈሴ ታድሶ እንደምመለስ ተስፋ አለኝ። ሲደርስ ይደውልልኛል። እንግዲህ እንጠብቀዋለን ጆሲ ማለት ነው። ቤተሰቦቻችን ጃኬት ምናምን ለብሼ ጨርሻለሁ፣ ጫሜን አድርጌያለሁ እና ጆሲን ወተን እንጠብቀዋለን ማለት ነው። እየደረሰ ይመስለኛል እስካሁን። እንግዲህ ወተን በር ቆልፌ ምናምን እንጠብቀዋለሁኝ። በጣም መሽቷል። በጣም ነው የሚያስፈራው። ብቻዬን ብሆን ማለት ነው walk ማድረግም አይመስለኝም እና እንጃ እንደምታዩት በጣም መሽቷል። አልታይም ነው እና ቤተሰቦቻችን ጆሲ እስካሁን አልመጣም። ወጥቼ እያየሁት ነገር ምንም የለም። ሱቅ ሄጄ በዚህ ስልክ የቀረጽኩ ስለሆነ ሱቅ ሄጄ ልደውል መሰለኝ። ቤተሰብ እያያችሁት ነው። መሽቷል። በጣም ነው የመሸው። ሱቁ ጋር ደርሻለሁ እና ማውቀው ባለ ሱቅ ስላለ እሱን አስደውለኝ እለዋለሁ እንጂ በዚህ መደወል አልችልም። እንዴት ነህ? አለን እግዚአብሔር ይመስገን። አንዴ ስልክ ታስደውለኛለህ? እሺ። ያው ቤተሰብ እንግዲህ እየደወልንለት ነው። Hello፣ አልደረስክም እንዴ?
እየደረስኩኝ ነው። ግን ደህና ነሽ?
ምን?
ደህና ነሽ? ግን
ደህና ነኝ ጆሲ። በር ላይ ቆሜያለሁ። በጣም ያስፈራል።
እኮ መጣሁኝ መጣሁኝ። ለምን ወጣሽ እስከምመጣ ቤታችን
እ
ለምን ወጣሽ እስከምመጣ ቤታችን ነበር ወይ?
እኮ በር ላይ ቆሜ እየጠበቅኩ ነው። ቶሎ ና፣ ሱቁ ጋር ነኝ።
እሺ መጣሁ።
አልደረስክም?
እየደረስኩኝ ነው።
ቶሎ ና። እሺ። የሰው ስልክ ጥዬ ነበር። ቤተሰብ አመሰግናለሁ። እሺ። ሰብ እዚህ ብርሃኑ ጋር ሆኜ ልጠብቀው መሰለኝ። ጨለማው ጋር ያስፈራል ማለት ነው። እዚህ ጋር ብርሃኑ ጋር ሆኜ ብጠብቀው ነው የሚሻለኝ። I think በዚህ ጋር ነው በእርግጠኝነት የሚመጣው። ብቻ መጡ ቤተሰብ፣ ከኤንዲ ጋር የመጡት ማለት ነው። እንዴት ናችሁ? ና ሰላም በል፣ እዚህ ጋር ሰላም በል። No።
ሰላም።
እንደዚህ ጀመርሽ?
ና እንዲህ ሰላም በል በዚህ ጋር። ለካ
ምን ሆነሽ ነው ግን የምር?
Hi ኤንዲ።
Hi ሰላም።
እንዴት ናችሁ?
ምን ሆነሽ ነው?
ምንም አማረኝ እንደዚህ መቅረጽ።
ደግሞ የደበረሽ ነገር እሳ?
ኧረ normal፣ ይኸው ሳያችሁ ሁላ ፈገግታዬ ራሱ መጣ ማለት ነው።
የምር ምን ሆነሽ ነው ግን?
የምር ትንሽ ደብሮኝ ነበር ምናምን።
የምሬን ነው።
ከዛ እዚህ ጋር ሰላም በሉ። በውስጥ የሚያይን ሰው አለ።
እንዴት ናችሁ?
ሰላም አትልም እንዴ?
ሰላም በላችኋል።
ሰላም አለይኩም ውድና የተከበራችሁ የ YouTube family ዎቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። በምሽት ግን እንዴት እንዳመጣችን
ኤንዲ ይህንን ማለት ነው walk ስናደርግ ምናምን ቤተሰቦቻችን እንዳይፈለኩኝና ለምን አንተ አትቀርጸንም? እንደውም እጄን እየደከመኝ ነው።
አለሁ እኔ ጠንካራ ወንድማችሁ ካሜራማን። እሺ ልቅረጻችሁ።
በጣም ነው የምናመሰግነው። በጣም እና በስትክክል እኮ ሰላም አላልኩኝም እና ሰላም
የእኔ እናት ኧረ እልሻለሁ ደንግጬ እኮ ነው።
አይ ስልክህን ስጠኝ አቦ፣ የት ያዝበት በደንብ አይሰማም።
እሺ ይሄ ቆይ አይደለም፣ ምን ሆነሽ ነው የደበረሽ ግን? የምር ጌታን አስጨነቅሽኝ እኮ።
የሆነ በቃ ዝም ብሎ የሚጨንቅህ የሆነ ጊዜ ላይ ሀሳብ ሲበዛብህ ወደ ጭንቀት ይለወጥ የለም።
እና ምንድን ነው? ቆይ አንቺ ገና ህፃን አይደለሽ እንዴ? ምንድን ነው የሚያሳስብሽ?
እና ማሰብ ደግሞ ህፃንነት ትልቅነት ምናምን ይላል እንዴ? ማሰብ ከቻልክ ያው ታስባለህ።
No አይ እና ያክል ቢያንስ እንቅልፍ የሚነሳ ምናምን ሌሊት ላይ የሚረብሽሽ ነገር እንዲኖር አልፈልግም። ገባሽ?
ማለት ያን ያህል እኮ አይደለም አላ በቃ።
እሺ እኔ በረደሽ እኔ ልጅ ከሆነ
ኧረ አልበረደኝም። ጃኬት ለብሻለሁ፣ ወፍራም ነው።
ከፈለግሽ ደግሞ እንሰጥሻለሁ።
ኧረ እዚህ ላይ ኧረ ችግር የለውም እንዴ።
ምን ችግር አለው? እሺ ገና ለገና እችን ደረት ላሳይ እኮ ነው።
ገብቶኛል። ለዛ ነው ተው ያልኩት።
እሺ ቆይ እሺ ምንድን ነው ንገሪኝ።
በቃ ደበረኝ ጆሲ፣ ደበረኝ።
እሺ ቆይ አሁን እኔ አሁን የእውነት ለመናገር በጣም ደንግጬ ነው የመጣሁት።
እኮ እንዳትደነግጥ ብዬ እኮ ነው ስጀምር መጀመሪያ ስደውልልክ እንዳትደነግጥ በዚህ ሰዓት ስደውልልክ ግን ደብሮኝ ነው።
እኮ አሁን ማለት ነው እንዳሰብኩኝ ታውቂያለሽ። ከዛ ስደውይልኝ በጣም ደንግጬ ኤንዲን ደውዬለት አብረን እንድንመጣ ያደረኩት ለዛ ነው።
እኮ አሪፍ መምጣቱ ጠቀመኝ እኮ እንደዚህ ጊዜ ከሚያመኝ።
ግን መምጣቱ ጠቀመ። እሺ አሁን እሺ ምን እንድናደርግ ነው ማለት ምን ማድረግ ነው የምትፈልጊው? አሁን ለምሳሌ ጨንቆሻል፣ ደብሮሻል ምናምና ምን ባደርግልሽ ነው የምትዝናኚው? ጌታን የምሬን ነው። እኔ አሁን የመጣሁት አንቺ ጨንቆኛል ስላልሽ የአንቺን ጭንቀት ማየት ስለማልፈልግ፣ አንቺ ደግሞ ሲጨንቅሽ የሚያምርብሽ ሰው አይደለሽም። እስኪ አንዴ ወደ እኔ ዙሪ። እንደዚህ ስትስቂ ነው የምታምሪው። እና እስኪ ንገሪኝ ምን ባደርግልሽ ነው የምትፈልጊው? ወይም ደግሞ ምን አይነት ቦታ እኔ አላውቅም፣ ብቻ የምትፈልጊው ንገሪኝ ባጭሩ።
አይደለም አሁን ማለት ነው 90% ቀሎኛል፣ ጭንቀቴም ድብርቴ ምናምን ጠፍቷል። ግን 10% ትቀራለች። ጸሎት አድርጌ ምናምን ከዛ ለቤተሰብ ቪዲዮ መስራት ምናምን ስጀምር አንተ ሙሉ ለሙሉ ነው ማለት ትችላለህ። ጭንቀት የጠፋው የምሬን ነው። እና ከዚህ በኋላ አንተን አልጠራክም። እንደዚህም ከሆነ በቃ።
ብቻሽንማ እንድትጨነቂ አልፈልግም። ቢያንስ የሆነ በተጨነቅሽበት time ምናምን እኔ መጥቼ ማንችን አለሁልሽ ማለት እፈልጋለሁ።
እሱማ ለዛ እኮ ነው ሁሌም ከጎኔ እንደሆንኩ ስለማውቅ ደወልኩልህ፣ መጣክ።
እኔ እናት አንቺንማ እግዚአብሔርን እንዲከፋሽ አልፈልግም።
አሁን ማለት ነው በቃ walk ስናደርግ አለ ንጹህ አየር ስታገኝ በቃ መንፈስ የሚታደሰው።
አሁንማ ኤንዲም ስላለ ለሶስት ምንም አንሆንም፣ walk ማድረግ እንችላለን።
እኮ ሲጀመር ገና ነው እኮ፣ ሱቅ ምናምን አልተዘጋጋም እኮ።
እሱማ ገና ነው።
እኮ normal ነው። ስለዚህ ትንሽ walk እናድርግና ከዛ ወደ ቤት እገባለሁኝ እኔ አይሻልም?
እሺ እሸኝሻለሁ። እሱማ እናደርሳለን።
ከበረዳችሁ ግን ምናምን ችግር የለውም።
ኧረ normal ነው እንዴ፣ አንቺ ፈልገሽ ምንም ይሆናል እኮ።
እሺ።
እንደውም ማለት ነው walk ማድረግ አይደል የምትፈልጊው?
አዎ።
እና የሆነ ቦታ ወስድሻለሁ። በቃ።
የምር?
ጌታ ምስክሬ።
እሺ ደስ ይለኛል።
ተከታተሉ። እንደዛ ከሆነማ በቃ ሳልፈልግ ወደ ቪዲዮ መስራት mood አስገብታኛለች። ተከታተሉን። ሰላም እመኝኝ፣ አሁን የምወስድሽ ቦታ ጭንቀትሽን የሚያስረሳ ነው።
እናያለና።
የምሬን ነው እኮ።
እኮ እናያለን።
ዝም ብለሽ እመኝኝ፣ የዛሬው አሁን የምወስድሽ ቦታ ጭንቀትሽን የምትረሽበት ጽድት ያለ ቦታ ነው። ለ walk የሚመች ማለት ነው። ነይ፣ ራይዱ ቆሟል። ነይ እንግባ። የተከበሩ ንግስት ሆይ እባክዎትን ይግቡ። ነቃ በይ እንጂ ጭራሽ እንቅልፉ አልመጣም። ኧረ ጉድ የፈለች ልጅ መንገድ ላይ ልተኛብኝ ነው እንዴ? ምንድን ነው? እስኪ አምሮብሻል ደግሞ ጌታ አላማረባትም ጌታ
በማታ
የምር አምሮብሻል።
እባክህ እንደዚህ ሆኜ አትቀልድ አንተ ደግሞ።
እሺ ስሚኝ፣ የትም ወስድሽ ይመስልሻል? ገምች እስኪ።
አይ እንጃ።
ገምቻ። እኔ እንጃ ምናምን አይሰራም።
እስካሁን እንግዲህ ረጅም መንገድ እየሄድን ነው።
ጭንቀትሽን እኮ እንድረሽው ቢያንስ በመንገድ እንኳን የሆነ አላ የደበረሽ ነገር ምን አሁን ይሄን ስታይ ጸጥ ማለቱ ምናምን ደስ አይልም?
እኮ ሰላም አለው፣ የሆነ ሰላም ያለው ነገር አለው።
ለዛ እኮ ነው አንቺም ሰላም ነሽ፣ ስነ ምግባርሽ ሁሉ ነገርሽም ሰላምን ያሳያል። እኔ ደግሞ ለሰላም ሰው ሰላም የሚሰጥ ቦታ መውሰድ ፈለጉኝ።
ጓጓሁኝ እስካየው ቦታውን።
መናገር ግን አዲስ አበባን ከመጣሽ እንደዚህ ወጥተሽ ዞር ዞር ብለሽ በደንብ አይተሽ ታውቂያለሽ?
Normal ከ class ወደ ቤት ምናምን።
እንጂ ወጥተሽ አታውቂም እንደዚህ? የእኔ እናት የቤት ልጅ።
ወደዛ አትቀልድ እባክህ።
ስለዚህ በቃ ዛሬ like አንደኛ አዲስ አበባ በማታ ምን ትመስላለች የሚለውንም በዛው እያሳዩሽ ነው ማለት ነው።
ያው ለመጀመሪያ ጊዜ በማታ እንደዚህ ሰዓት ግን አረ በጣም ነው ደስ የሚለው።
የምር ግን ደስ አይልም?
አንቺ ስትደሰች ስትስቂ ማየት ደብሮኛል ከሚል ነገር ወጥተሽ ስትስቂ ማየት ለእኔ ትልቅ ነገር ነው።
አዎ ኧረ
ሲጀመር የሚያምርብሽ አንቺ ስትስቂ ነው። ጌታ ሁለተኛ እንትስቲ እንዳለሽ እ? እናመሰግናለን አባቴ፣ thank you። የት እንደመጣች ለምን እንደመጣች አታውቅም።
እያየሁት ነው።
የኔ እናት እንዴ ሰው እንዴት ከምሽቱ ስንት ሰዓት ነው?
ኧረ
ኧረ ጉድ ነው፣ ኧረ ጉድ ነው። አይ ብርድ ራሱ ከባድ ነው። ጌታ ምስክሬ።
ኧረ እኔ እንዴ
ምን ልትይ ነው?
ይሄ በጣም ነው የሚሞቀው
እኮ ከሞቀሽ እቀበልሻለሁ።
ይሄ በጣም ነው የሚሞቀው።
አትዛዛይ።
ይሄ በጣም ነው የሚሞቀው።
ጌታ ነው።
አልፈልግም፣ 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 የምር አልፈልግም። ጌታ ይሄ በጣም ነው የሚሞቀው።
ሲበርድሽ ግን ንገሪኝ።
እሺ።
ከበርድሽ ምናምን አለሽ። እሺ እንደወልዚ እንዳትወርቂ በቅድሚያ ማለት ነው። በጨለማ እንዴት አይሻለሽ አትልም?
አረ በጣም ነው የምታምረው።
ከዛ እዚሁ እሺ፣ ትቀድሚኛለሽ አትቀድሚኝም?
እኔ
መጀመሪያ በስነ ስርዓት እንደዚህ በይ።
እኮ እሺ፣ ትንሽ አቫንስ ስጠኝ። እኔ አንተ
አይቻልም፣ እኩል ነው የምንሮጠው።
አቫንስ ስጠኝ ትንሽ እንደዚህ።
እንዴ ሄድ ደረስሽ እኮ እንደዚህ ይባል ነገር የለም። ነይ አፋፋሪ ነሽ ግን አፋፋሪ ነሽ። ማፋፈር አይቻልም። አረ ወይኔ
መቻፋፈርኩኝ እራስህ አይደለህ እንዴ ቀስ ያልከው?
እዛ ድብርት ወተሽ እንደዚህ ደስ ብሎሽ እንዲህ ቡረቃ ምናምን ስላየሽ ምንድን ነው
ላንሳልህ፣ ላንሳልህ፣ ቆይ ላንሳልህ።
የኔ እናት እስኪ እና ምንድን ነው ሰላም አንቺ እኮ ማስነጠስ ማሳለም አትችይም። ምንድን ነው? እስኪ አረ በእግዚአብሔር እንደ አንቺ ሱቅ የለም እዚህ አካባቢ እኮ። ሰላም እንዴ
በቃ አውቄ ነው።
ይሄን ቀልድ ተያ ሰላም፣ በእናትሽ እንዴ። ተይ እንደዚህ አይነት ቀልድ እዚህ እኮ ውሃ የለም። አሁን ከየት አመጣለሁ? ውሃ
አውቄ ነው።
እኔ አንቺን ለማዝናናት ብዬ ወጥቼ እኔ እዚሁ ደንግጬ እኔ ሳላቅ ቪዲዮን ጀምረሽ ጠብቀሽኛል። ግን በእርግጠኝነት ይህን ቪዲዮ ቤተሰቦች ሳዩ ደስ ይላቸዋል ብዬ አስባለሁ።
አዎ በጣም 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 ደስ የሚላቸው ይመስለኛል። እኔ እንጃ ግን የምር እውነቱን ለመናገር ማለት ነው ጆሲ ሲደብረኝ ሲጨንቀኝ ምናምን የጠራሁት ማንም ስለሌለኝ ነው ታውቃለህ። እዚህ ማንም የለም፣ ብቻዬን ነኝ ያለሁት። እናንተና ቤተሰቦቻችን ብቻ ናችሁ ያላችሁ በዚህ ሰዓት እና ስላስጨነቅኩ ምናምን በጣም ይቅርታ። እሺ
ኧረ ጉዴ! አሁን ተጣላን፣ በቃ ሰላም፣ አሁን ተጣላን አሁን ተጣላን።
ምናምን ስላስለፋው
ሁለተኛ ስላስለፋው ስላስጨነቅኩ ምናምን የሚል ቃል ከአንቺ መስማት አልፈልግም። እውነት ለመናገር ጌታ
እኮ ብቻ ግን አመሰግናለሁ ማለት ነው።
አያስፈልግም። እንዲህ ስትይኝ ያራቅሽ ነው የሚመስለው።
እሺ በቃ እና ላመስግንክ ይቅር።
በቃ ዝም ብለሽ ደስ ብሎኛል ብቻ
ደስ ብሎኛል። እውነቱን ለመናገር የምር ቦታው በጣም ነው ደስ የሚለው። ለመኪናውም በቃ ንጹህ አየር ነው ያለው ታውቃለህ።
ማንም የለም ምናምን ደስ ይላል።
አዎ በጣም ነው ደስ የሚለው። የምር ደስ ይላል በጣም።
የምር እኔ ግን ጌታን ደስ ብሎኝ ስላየሁ በጣም ደስ ብሎኛል።
የምር በጣም ነው ደስ የሚለው። ያስወራል። አውሩ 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 የሚለው እንትን
ምን አይነት ወሬ! ኧረ ጉዴ! ኧረ ጉዴ!
ላወራ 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 እያልኩ ነው ሁሉንም ነገር።
እሺ ደስ ያለሽን አውሪ፣ ደስ ያለሽን ጠይቂኝ፣ እኔ አወራለሁ።
የምር አንተ ልጠይቅህ፣ ቆይ እዚህ እንትን እንዳላልክ ነግረኸኛል። እንዴት መጣህ አዲስ አበባ?
አዲስ አበባ እንዴት መጣህ ለሚለው ጥያቄ እውነት ለመናገር ትንሽ እንትን ነው like አላ ታሪኩን እንዲህ ስነግርሽ ምናምን በጣም
ምን?
እንዴት ልንገርሽ አላውቅም። ብቻ የሆነ ይከብዳል ታሪኩ እውነት ለመናገር ወደዚህ የመጣሁበት ምክንያት ምናምን እንዴት እንደመጣው ምናምን ትንሽ
አይነገርም።
አረ ይነገራል። አይ የመጣሁበት ሁኔታ ትንሽ ስለ እንትን ስለሚል ነበር አላ እንዴት ልግለጸው አላውቅም።
ቀለል አድርገህ ንገረኝ። እሺ።
አይ እውነት ለመናገር ወደ አዲስ አበባ የመጣሁት በእንትን ነበር፣ በግርግር ምክንያት ምናምን ነበረ። ገብቶሻል? እዛ ተማሪ ነበርኩኝ ምናምን። ከዛ ትምህርቴን አጋጣሚ ትምህርቴን እንደጨረስኩኝ ይሄ የሆነ time ላይ ጦርነት አልነበረ? ከዛ በጦርነት ምክንያት ነው ወደዚህ የመጣሁት። ቤተሰቦቼ ምናምን ሂድ ወደዛ እዛ እዚህ አክስት ምናምን ነበሩኝ ማለት ነው። እና እነሱ ጋር ሂድ ምናምን ብለው ወደዚህ ላኩኝ። ግን አሁን ትንሽ እኔ ያለሁበትና አክስቶቼ ያሉበት ቦታ ሩቅ ስለነበረ ብዙም እየሄድኩ አይደለም አክስቶቼ ጋር እውነት ለመናገር እንጂ መጀመሪያ ስመጣ ከእነሱ ጋር ነበር የተቀበሉኝ። እንዴት እንደመጣው ብነግርሽ ደግሞ ጌታን አላቅም። እኔ እንባዬ ነው የሚመጣው ማለት ነው። ከዛ እዚህ መጥቼ እንዴት አላቅም ብቻ።
እሺ normal አድርገህ ንገረኝ ቀስ ብለህ እ?
እሺ እንዴት እንደመጣ ታውቂያለሽ? የዛኔ ከአዲስ አበባ ከደሴ አዲስ አበባ መምጣት አይቻልም ነበር ማለት ነው። መንገድ ምናምን ዝግ ነበረ እና አላቅም በቃ ተጨነቅኩኝ፣ መመለስ አልፈለግኩም። እና ደግሞ ለመጀመሪያ ጊዜ ነው ወደ አዲስ አበባ መምጣት የነበረብኝ ማለቴ ከዛ በፊት መጥቼ አላቅም ነበረ ምናምን። ቤተሰቦቼ ደግሞ እዛ ያለው ነገር ሁኔታ ምናምን በጣም ከባድ ስለነበረ ግዴታ ወደዚህ እንደመጣ ምናምን ይፈልጋሉ ማለት ነው። ከዛ እየመጣን እያለ ኬሚሴ የሚባል ሀገር አለ። ኬሚሴ ላይ መሄድ አትችሉም ተባለ፣ ወደ አዲስ አበባ ማለት ነው። ከዛም በኋላ በስንት መከራ ለምነን ለምነን ምናምን የኬሚሴን እንትን አለፍ ነው ማለት ነው። ከዛ ደግሞ ድጋሚ ደብረ ብርሃን በቀደም ይዤሽ ሄድኩት ማለት ነው። ሰሚነሽ አብረን ሄድን። እዛ ስንደርስ እዛ ጋር በፍተሻ ምናምን አለፍን ማለት ነው። ከዛ ቀጥሎ የሆነ ከተማ አለ ማለት ነው። ከዛ እዛ ስንደርስ ማለፍ አይቻልም ተባለ። ማለፍ አይቻልም። ከምሽቱ 2 ሰዓት ሆኖብናል። እዛ ቦታ ላይ ስንደርስ ማለፍ አይቻልም ምናምን ተባለ። ከዛ ሁሉም እያዞረ ተመለሰ ማለት ነው። እኔ በቃ እዚህ ጋር ልውረድና አልጋ ይዤ አድራለሁ ምናምን። ደግሞ ያዝኩት ብር 1000 ብር ነው ያለኝ በኪሴ፣ ጨርሻለሁ ብር ማለት ነው። ከዛም በኋላ ወረድኩኝና አልጋ ምናምን ቤቶችን ሄጄ ስጠይቃቸው ያለችኝ 1000 ብር ናትና እኔ ለመጀመሪያ ጊዜ ነው ከደሴ ስወጣ። ከዛ ብር ምናምን እንዳልጨርስ የሆነ ቦታ ዝም ብላችሁ ብታሳድሩኝ ምናምን ስላቸው ችግር የለውም ምናምን ብሎ ተባበሩኝ ማለት ነው። የሆነ በረንዳ ላይ ምናምን ዝም ብሎ አለ በነፃ አደር ምናምን ብሎ የሆነ ፎጣ ሰጡኝ። ከዛ እሺ በጣም አመሰግናለሁ ምናምን ብዬ እዛች አደርኩኝ። ጧት ተነስቼ ወደ አዲስ አበባ ጉዞ ጀመርኩ ማለት ነው። ከዛ ጉዞ ሲጀምር የሆነ ከተማ አለፍኩኝ። ከዛም በኋላ እዛ ጋር መሄድ አይቻልም ተባለ። ወደ አዲስ አበባ መግባት አይቻልም፣ ተመለሱ ወደ ደሴ ምናምን ተባለ። ጌታን በቃ ግራ ገባኝ። ብሬ እጄ ላይ አለቀ ማለት ነው። ወደ ደሴ ራሱ ሊያስመልሰኝ አይችልም። የዛኔ ከደሴ አዲስ አበባ 2000 ብር ነበር እየመጣን የነበረው፣ በጣም ውድ ነበር ማለት ነው። ከዛ ጨነቀኝ፣ በቃ ጨነቀኝ። ምን ላድርግ? ለቤተሰብ ምናምን መደወል አልችልም። ስልክ አልነበረኝም የዛን ሰዓት፣ ስልክ የለኝም ሲጀመር። ከዛ ምን ላድርግ? አረ በፈጣሪ በቃ ቸሩ መድኃኒዓለም አባቴ አንተ ታውቃለህ ምናምን ብዬ አውርደኝ አልኩት እዛ ቦታ ላይ ማለት ነው። አውርደኝ ምናምን አልኩትና ሁሉም ተመለሰ፣ እኔ ወረድኩኝ ማለት ነው። በቃ ፈጣሪ አለ ምንም አልሆንም ምናምን ብዬ ከዛ እንግዲህ እኔ ከደሴ ወጥቼ አላውቅም። ከዛም በኋላ ከሆነ ቦታ እስከሆነ ቦታ በባጃጅ እሄዳለሁ። አላውቅም እኮ ሰፈሩ። ከዛ የባጃጁ ፌርማታ ሲያልቅ ጋሪ ያገኙ። ከዛ እንደዛ ሲሆን መታወቂያ ትጠየቂ፣ የሰፈር ሰው ነው የምትመስየውና ከዛ ቀጥሎ ደግሞ እስከሆነ ቦታ ሸኖ ምናምን ይባላል። ከሸኖ ደግሞ እስከሆነ ቦታ በባጃጅ፣ ከዛ በጋሪ፣ ከዛ በባጃጅ ምናምን እያልኩኝ ሰንዳፋ የሚባል ቦታ ደረስኩኝ።
የምርህን ነው?
እግዚአብሔር ሰንዳፋ ምናምን የሚባል ቦታ ደረስኩኝ። ከዛ እዛ ስደርስ አገኙ መኪና ገባሁኝና መጣሁ። ከዛ ደግሞ አዲስ አበባ መግቢያው ላይ ደግሞ check በጣም ፍተሻ ነበር የዛኔ፣ check ተደረግን ምናምን ማለት ነው። በቃ እዚህ ጋር ተመለስኩ እንዲች ተኝቼ ማለት ነው። ፈታሹ እንዲያየኝ እንዲች እያልኩ አየዋለሁ። ጌታ ምስክሬ በቃ አላ በፈጣሪ እምነት ነበረኝ። ሁሉ ነገር እሱን ካስቀደምኩኝ ህይወቴ ላይ እንደሚሳካልኝ አውቃለሁ። ከበፊት ጀምሬ ጩጬም ሆኜ እንደዛ ነበርኩኝና ብቻ በባሌም በቦሌም ተብሎ ቸሩ መድኃኔዓለም አዲስ አበባ አስገባኝ። ከዛ እዚህ ከመጣሁ በኋላም ግን ያው የመጣሁት ግርግሩን ካለፈ በኋላ ለመመለስ ነበረ። ግርግሩን በጣም ብዙ ሰዓት ቆየ። እኔም በቃ ሌላ ሰው ቤት ምናምን ሆኖ ማስቸገር በጣም ከበደኝ ምናምን፣ የራሴን ህይወት ለመመስረት ምናምን ሞከርኩኝ፣ ፈለግኩኝ። ግን ህይወት ቀላል አልነበረም እዚህ። ከዚህ በኋላ ካወራው እንባዬ ነው የሚቀርበኝ እና ሌላ ጊዜ በሰፊው አጫውትሻለሁ።
በቃ አጓግተኸኝ እንደዚህ ዝም ልትል ነው?
ጌታን ከዚህ በኋላ ካወራው በጣም ነው እንባዬ ነው የሚመጣው። ምክንያቱም በጣም ብዙ ስቃዮችን አይቻለሁ። እውነት ለመናገር አሁን እኮ ጥሩ ደረጃ ላይ ደርሻለሁ፣ ከዚህ በላይ ምናምን እያልኩ አይደለም፣ ግን እግዚአብሔር ይመስገን በቃ like በፊት የነበርኩበትን ሁኔታና አሁን ያለሁበትን ሁኔታ እግዚአብሔር ነው የሚያውቀው። ገባሽ? ከበፊት ጀምሮ እስካሁን ድረስ አብሮኝ ያለው እሱ ነው፣ ማንም አልነበረም። ገብቶሻል አይደለ? ስለዚህ በጣም ብዙ ፈተናዎችን፣ በጣም ብዙ ስራ ሞክሬያለሁ። በጣም ብዙ ጊዜ ስራ አጥቼ ተንከራትቻለሁ አዲስ አበባ ውስጥ። በጣም አላቅም። በጣም ብዙ ሆቴሎች ጠይቄያለሁ ለስራ፣ በጣም ብዙ ካፌዎችን ጠይቄያለሁ፣ አላገኘሁም ነበረ። እና ብዙ የፈርኒቸር ስራ ምናምን ብቻ በቃ ሌላ ጊዜ በሰፊው አወራሻለሁ። እዛ ጋር የምታየው ሆቴል ይታይሻል አይደለ?
ፊት ለፊት።
ስለዛ ሆቴል በጣም ብዙ ማጫወትሽ ትልቅ ታሪክ አለኝ። አሁን አይደለም ግን ሌላ ጊዜ።
በቃ ዝም ልትል ነው ከዛ?
ጌታ ነው። ከዚህ በላይ ካወራው እንትን ያ እንትን እላለሁ። በጣም ነው የማለቅሰው እና
እሺ፣ ግን ቃል ግባ፣ ታወራልኛለህ፣ ትነግረኛለህ።
ማርያምን አወራሻለሁ።
እንደዛ ከሆነ እሺ፣ አላስጨንቅም።
በጣም አመሰግናለሁ። እና እንደዛ ነው የመጣሁት እልሻለሁ።
ጥሩ ነው። ማላውቀውን አንድ ነገር አወቅኩ ማለት ነው።
ካወቅኩሽ ሰዓት ጀምሮ ስትስቂ፣ ስትደሰች፣ ከአንቺ አልፎ ለሌሎች ሰዎች ደስታ መፍጠር የምትችይ በጣም ጥሩና ድንቅ ሴት ነሽ። እና አንቺ ቅድም እንደዛ አዝነሽ ከፍቶሽ ስላየሁሽ አላቅም በጣም ነበር የደበረኝና ምን ሆነሽ ነው ግን? ከቻልሽ ትንሽዬ ነገር ብትነግሪኝ፣ ካስደበሩሽ ነገሮች መሀል ትንሽዬ ብትነግሪኝ ደስ ይለኛል።
ማለት መጀመሪያ ቤት እያለሁ ለቤተሰቦቻችን እየነገርኳቸው ነበርና እንዴት ነው የሆነ ቁጭ ብለህ ስታስበው እራሱ ዝም ብሎ የሚጨንቅህ ነገር የለም። ይጨንቅሃል፣ ውስጥህም ብዙ ነገር ታስባለህ። Family አለ፣ ትምህርት አለ፣ እዚህ ጋር ብቻህን ነው የምትኖረው፣ ብቸኝነት አለ ምናምን። ልክ እሱን ስታስበው ምናምን ብቸኝነት ይሰማኛል ምናምን እና
ኧረ እኔ ቆንጆ ከዚህ በኋላ ምንም እንዲሰማሽ አልፈልግም እግዚአብሔርን። እሺ።
እሺ። ከዛ ብቸኝነት ምናምን ሲሰማኝ ምናምን በቃ ድብርት ውስጥ ገባው። ሀሳብ እያሰብኩኝ ወደ ድብርት ሄድኩኝ ማለት ነው። ከዛ ለምን ለጆሲ አልደውልለትም ምናምን አልኩኝና መጥፎ መጥፎ ሀሳብ ወደ አይምሮዬ መምጣት ሲጀምር ከዛ ለምን ለጆሲ አልደውልለትም ምናምን አልኩኝ። ከዛ ደወልኩልህ። ከዛ ደውዬ ደግሞ አንተ ትንሽ ስትቆይብኝ ከቤተሰቦቻችን ጋር ባወራ አልኩኝና ራሴ ሰልፊ ጀመርኩኝ ማለት ነው። የሚቀርጸኝ ሰው ምናምን ስላልነበረ እዛ ሰልፊ ጀመርኩኝና ከቤተሰብ ጋር ማውራት ጀመርኩኝ። ቀለል አለኝ። ከዛ አንተ መጣ ምናምን እግዚአብሔር ይመስገን። አሁን ጭንቀቴን እየረሳሁት ነው በደንብ።
ምንድን ነው?
እኔ እንጃ ቁመትህን እያየሁት ነው ዛሬ። አጥሬ ነው እንደረዝመ ነው?
ኧረ እውነት ለመናገር ሸበላ ነሽ አንቺ እኮ ታውቂያለሽ።
አይደለም ረዘምክብኝ ዛሬ። እኔ አጥሬም እየመሰለኝ ነው።
እስኪ ነቂው እስኪ እዚህ ጋር ነይ ነይ።
ዝቅ ብዬ ነው። ኧረ ሲከፈትልህ አትሂዳ።
እሺ በቃ።
ትከሻ ጋር ምናምን እኮ ነኝ። ትንሽ ነው ትበልጠኝ።
አይ እውነት ለመናገር እኔ by the way ባለፈውም ተናግሬያለሁ አይደለ? የኔ ሚስት ማለት ነው እንዳንቺ ቁመታ ቢሆን ደስ ይለኛል። በቃ የምሬን ነው። በቃ እኔ የሚስቴ ቁመት የሚስቴ color ምናምን እንዳንቺ ቢሆን በጣም ደስ ይለኛል።
ያርግልህ።
ምርቃንን ተቀብለናል ተቀብለናል።
አሜን በል፣
አሜን አሜን አሜን።
እና እንደዛ ነው። ግን የምር ቦታውን ወድጄው ልሞት ነው በቃ። ንፋሱ በተለይ በስመ አብ።
የሆነ አዲስ ነገር ነው።
አዲስ ነገር ነው የምር። ምር እንዴት ነው ከአንተ ጋር ስውል ምናምን ያንተን ባህሪ እየያዝኩ እየመሰለኝ ነው ታውቃለህ። እንዴት ነው ጥሩነትን መልካምነትን ምናምን እየወሰድኩኝ ነው። ሰላም ሌላ ደግሞ ሌላ ሌላ ሰላም የሆንኩኝም ደግሞ ይመስለኛል። ማለት አሪፍ አሪፍ ነገር እያሳየኸኝ ነው የምር። አሁን ለምሳሌ ማለት ነው በጣም አሉ እኮ ብዙ ነገሮች አሉ፣ ግን ትልቁ ትልቁ ነገር እንዴት ከማህበረሰባችን ጋር እንዴት መግባባት እንዳለብኝ በደንብ እያስተማርከኝ ነው። እና አመሰግናለሁ።
ያኔና ተቀብለናል።
በተለይ ደግሞ እንደዚህ ፍቅር የሆኑ ቤተሰቦችን ስለሰጠኸኝ በአንተ ምክንያት ነው ያገኘኋቸውና በጣም በጣም ነው በጣም ነው የማመሰግነው።
እስኪ አንድ ፍቅርሽን ግለጭላቸው። ወይኔ ይህች ልጅ ግን ስለ እናንተ ለማውራት እግዚአብሔርን ሁሌ ነው በቃ እኔ አልችልም ትለኛለች።
የምሬን እኮ ነው፣ ጌታ ምስክሬን። እንዴት ነው comment ስገባ ማለት ነው እንዴ ለኔ ነው እላለሁ ማለት ነው።
አይ ለኔ ነው እና ሌላ ሰላም አለ
አይደለም። ጌታ የምሬን ነው፣ ለኔ ነው ይሄ ሁሉ ፍቅር፣ ይሄ ሁሉ እንደዚህ የተጻፈው ምናምን ለኔ ነው እላለሁ ማለት ነው። እና በቃ እድለኝነት ነው የሚሰማኝ ጌታ እና በቃ
By the way እድለኛም ስለሆንሽ ነው
እነሱ ስላገኘው በደንብ እውነቴን ነው።
እኮ ጌታ ነው።
እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በቃ እንደ ቤተሰብ ቅድም አይተኛላ እቤት እንኳን family ጋር እንኳን አልደወልኩኝም። ካሜራ ደቅኜ ምናምን ልክ እየሰሙኝ እንደሆነ አይነት አድርጌ ለእነሱ ሳወራቸው በቃ ቀለለኝ በአንድ ጊዜ ማለት ነው። በአንድ ጊዜ።
ነይ በእግዚአብሔር ነይ። እና እውነት ለመናገር አንቺ ያልሽው ነገር አለ ጆሲ አንተን ካገኘው በኋላ ምናምን እኔ
ጫማዬ ተፈታብኝ።
እሽንቼሽ
ልጥለኝ ነው እንዴ? አመሰግናለሁ።
እንደወጣሽ እና እኔ አንቺን ካገኘው በኋላ እኔ ራሴ ጌታን ነው የምልሽ፣ እኔ ከልቤ ነው ከልቤ ማለት ነው። በጣም like አንደኛ እድለኛ እንደሆንኩ ይሰማኛል። ሁለተኛ ፈጣሪ አንቺና እኔን ያገናኝን ባለፈውም ብለነዋል። በተለያዩ ነገሮች ቢሆንም በቃ እኔ እድለኛ ሰው ነኝ ብዬ ነው የማስበው። በጣም ጥሩ ልጅ ነሽ። ካለሽ ለእኔ አትይም፣ ያለሽን share ማድረግ የሚያስደስትሽ ልጅ ነሽ። በቃ አላቅም እኔ እንጃ። አንዳንድ ጊዜ አላ ከውጫዊ ውበት ውስጣዊ ውበት ይበልጣል ነበር የሚባለው አይደለም። አንቺ ግን ሁለቱንም አሟልቶ ነው የሰጠሽና በጣም ነው ደስ ያለኝ። ከአንቺ ብዙ ጥሩ ነገር ኧረ አያስፈልግም፣ ላውራበት አታቋርጪኝ።
ይቅርታ።
ብቻ ፈጣሪ ይጠብቅሽ፣ ደህና ሁኚልኝ፣ ሁሌም ደስተኛ ሁኚልኝ። ስቀሽ ማየት ነው የምፈልገው።
አመሰግናለሁ ጆዬ፣ በጣም በጣም።
የምር ግን አሯሯጥሽ ያስቀኛል ማለት ነው።
ኧረ አልሮጥኩኝም እኮ እየተራመድኩኝ ነው።
Okay፣ እርምጃ ነው ይሄ። እዚች ጋር ትንሽ ቁጭ እንበላ።
አዎ ደከመኝ።
እሺ። እስኪ ንገሪኝ ስለ ቤተሰቦች።
ምን ስለ እነሱ?
እሺ ስለ አባትሽ ንገሪኝ፣ ችግር የለም።
ድጋሚ ልታስለቅሰኝ፣ ድጋሚ ልታስደብረኝ ምናምን።
ለምን?
ነው። አረ በቃ እኮ አይ ስለሱ ሳወራ ምናምን ስሜታዊ ስለመሆኑ ታውቃለህ፣ ለዛ ነው እንጂ።
እንዲደብርሽ አልፈልግም እኔ። እኮ ምንድን ነው ይሄ ስሜታዊ የሆንሽበት ምክንያት ከምን የመጣ ነው?
እኮ ስለሱ ሳወራ ገብቶሃል። ማውራት በጣም ፈልገ ማውራት ማትችለው ነገር የለም። እዚህ ጋር የሚይዝህ ስለሆነ ሰው በጣም ለአንተ በጣም ጥሩ ሲሆን፣ ለአንተ መስዋዕትነት የከፈለ ሰው ሲሆን፣ ከአንተ ጋር በጣም ብዙ የተሰቃየ ምናምን ሰው ሲሆን ይከብድሃል ስለሱ ለመናገር፣ ቃልም አይኖርክም። እና ስለ አባቴ ላወራ ስል ቃል የሚይዘኝ ለዛ ነው። ከኔ ጋር በጣም ብዙ ነገር ሆኗል። በጣም ብዙ ነገሮችን አሳልፈናል ምናምን እና እኔ እንጃ ስለሱ።
ኧረ በጌታ እንድታለቅሽ አይደለም። ይሄ ለምንድን ነው የምታለቅሽው?
እሺ።
እንድታለቅሽ እኮ አይደለም የጠየኩሽ።
እኔ እኮ በትንሽ ነገር ሆድ ስለሚብሰኝ ነው።
እሺ አታልቅሽ በጌታ።
ታውቃለህ ጆሲ፣ ሁሉም ሰው ስለ አባቱ ምናምን ሲያወራ በጣም ነው ደስ የሚለኝ ማለት ነው። የኔ አባትም ለኔ እንዴት ነው ከሞት በስተቀር ለኔ በልጅነቴ በጣም ብዙ መስዋዕትነት ከፍሎልኛል። በጣም ከኔ ጋር በጣም ተሰቃይቷል። በጣም ማለት ነው በጣም።
ኧረ በጌታ ሰላም፣ በጌታ አታስለቅሽም እንዴ? ልታስለቅሽ ነው እንዴ? እሺ በቃ ተይው፣ የምታለቅሽ ከሆነ አታውሪ፣ በቃ ጌታን አታውሪ፣ በቃ ተይው። ሰላም።
በጣም ስለምወደው ነው ጆሲ እንደዚህ ሆነ።
እኮ አታልቅሽ። እሺ በቃ አይ ነው አውቃለሁ። ጌታን አታልቅሽ። እንባሽን ጥረጊው።
እሺ በቃ።
በቃ እሺ ጥረጊ እንባሽን። በጣም ይቅርታሽ።
ኧረ ጆስ normal ነው።
ለቤት የመጀመሪያ ልጅ ነሽ?
አዎ፣ የመጀመሪያ ልጅ ነኝ።
ስም አውጡላት ስል የሴት በላይ አሉሽ፣ ትብለጥ አሉሽ፣ ከዛ ሞናሊዛም አሉሽ፣ ፊያሜታ አሉሽ።
በጣም ብዙ ስም ነው የወጣልኝ።
በጣም ብዙ ስም ነው ያወጡልሽ እና
በቃ በሁሉም ስም እየቀያየራችሁ ትጠሩኛላችሁ። በሁሉም ሁሉም ደስ ይላል።
የኔ እናት በጣም ደስ ብሎኛል። በድጋሚ የእውነት ለመናገር ስለተዋወቅን፣ አብረሽኝ ስለሆንሽ፣ ሲደብረኝ፣ ሲከፋኝ፣ ስታመም ሁሌም ከጎኔ ስለሆንሽ በጣም አመሰግናለሁ። እኔም ብሆን አንቺ የሆነ ነገር ሆንሽ መባል አልፈልግም። የአንቺን ክፉ መስማት አልፈልግም። ሁሌም ብሆን በፈለግሽኝ ሰዓት any time አለሁልሽ። ከፍቶሽ ለሰከንድ ለሰከንድ ማየት አልፈልግም። እሺ?
እሺ፣ አመሰግናለሁ።
እስኪ አንዴ ሳቂ፣ አንዴ ሳቂ። የኔ እናት እራት እንበላለን። እሺ?
እሺ።
ትንሽ በቃ
ትንሽ እንቀመጥ።
ተመችሽ?
አዎ ደክሞኛል።
እሺ እንደዛ ከሆነ እሺ፣ የአዲስ አበባ ህይወት እንዴት ይዞሻል?
እንደዚህ።
እንደዚህ አሳምሮሻል?
እንደዚህ እንደምታየው ነው።
አይ አሪፍ ነው። እንደማየው ከሆነ ምንም አይልም። ቆንጆ ነው።
ቆንጆ ነው፣ እግዚአብሔር ይመስገን።
የኔ እናት አዎ፣ እግዚአብሔር ይመስገን። እና ደግሞ ይሄን ያክል የቤተሰብ ፍቅር ስላገኘሽ የምሬን ነው የምልሽ፣ እግዚአብሔርን በጣም ደስ ብሎኛል። ሁላችሁንም እጅግ በጣም እንወዳችኋለን፣ እናከብራችኋለን። እኔ እንጃ በቃ ሁሌም ቢሆን አብሮነታችሁ አይለየን። ከሰላሜ ጋር በመሆን ከዚህ በኋላ በጣም ጥሩ ጥሩ ነገሮችን ለእናንተ እናደርሳለን። እናንተ ግን like፣ share፣ subscribe እያደረጋችሁ አበረታቱን። እንዲሁም ደግሞ በዚሁ አጋጣሚ አንድ surprise ልንገርሽ።
ምንድን ነው?
ዛሬ ነው የተነገረኝ። ማንነቱን ማሳወቅ አልፈለገም፣ ግን በዚህ 2 ሳምንት ውስጥ የኛ ቤት 150 ሺህ subscribe ከገባ እግዚአብሔርን ነይ ለአንቺ የሆነ ሰው ትልቅ surprise አለሽ ብሎሻል።
ምንድን ነው?
አልነግርሽም። ለእኔ ራሱ አልነገረኝም።
አይቻልም፣ አይቻልም።
ጌታ ለእኔ ራሱ አልነገረኝም። ጌታ ምስክሬ። ስለዚህ በዚህ 2 ሳምንት ውስጥ ሁላችሁም ብቻ 150 K እኛን ካስገቡን ለአንቺ ትልቅ surprise።
እንዴ? እኮ ምንድን ነው ንገረኛ።
እኔ ለእኔ ራሱ አልነገሩኝም። ማርያምን አልነገሩኝም። እንዴት አድርጌ ልንገርሽ?
አሀ 150 K ከገባ
በቃ አሁን ከዚህ በኋላ ቪዲዮ ስንሰራ ማለት ነው 150 K ከገባሁኝ ለእኔ ትልቅ surprise አለኝና ሁላችሁም subscribe አድርጉ እያልሽ መናገር አለብሽ።
ነው።
Surprise ኡ እንዳያልፍሽ።
ሲጀመር ማለት ነው እዚህ ቪዲዮ ላይ ራሱ ያስገቡናል 150 K። ቤተሰብ ሰምታችኋል?
ጌታን እያልሽው አይደለም።
ጌታም ብሏል፣ ጌታም ብሏል። ቤተሰብ 150 K።
በየቪዲዮ አልኩሽ እኮ 2 ሳምንት አለሽ።
የኔ surprise ማለት የነሱ surprise ነው። ስለዚህ በዚህ ቪዲዮ 150 K ያስገቡናል።
የማትጠብቂውን በጣም ደስተኛ የሚያደርግሽን ነገር ነው። በዚህ 2 ሳምንት ውስጥ ይሄ ቤት 150 ሺህ ከገባ ለሰላም አንድ ሰው ትልቅ surprise አለሽ ብሎሻል።
እንደገባህ ቁጠረው። በቃ እኔ በቤተሰቦች ይተማመናለሁ። 200 ሳያስገቡ ይቀራሉ እንደው።
ወይኔ ወይኔ ወይኔ!
በቃ ቤተሰቦቻችን share፣ subscribe፣ like እያደረጋችሁ ወደ 150 K ያስገቡን።
ሰላም ወዴ በጣም ቆንጆ ናት። ለጆስዬ ስጩ አታበሳጩ። ሰላም ሁለት ሰላም ናት። ጆስዬ ሁሌ ምሸልምነህ የሰላም እየበላውን አፈራኝ ካህ አስበ አስበ።
እስኪ እስኪ ነይ።
ሰላም እያለ ሞዴና እንደምናሪ ቡና ቤት ገብቼ ነው ያላዝሙ እስኪ ትውልድ ያበሻ ስራው ፈረንጅ አረኔ ሰላምዬ እንደምናሪ ስጩ አታበሳጭው።
ከሚወድሽ ጋራ ስጫወት አታበሳጭው። ሰላም እውነትም ሰላም ናት። ለተወለጅ ዘረ መልካም ናት። አንድዬ አንተ ባጫው ትሻለኝ የሰላም የታማኝ ውል የምታኮራኝ ነህ። ዛሬም እንደው አረቶ
ከስንት በቃ enjoy ማድረግ በኋላ ወደ ምግብ ልንበላ መተናል ማለት ነው። ሰላምዬ አሁን ጠቅለል አድርገሽ እንዴት ነበር? እስኪ ትንሽ ተናገሪ።
በጣም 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 ደስ ይላል። ጠቅለል አድርገሻል ያልከኝ በቃ ደክሞኛል። እሺ። አይ ግን
አሁን ማለት ነው ለማሰብ ራሱ ጊዜ አይኖርሽም፣ ሄደሽ ትተኛለሽ።
እሱን እኮ ነው ብልክ ገብቼ ነጠረ ብለህ በቃ።
የኔ እናት በቃ ስለዚህ አንቺን ቤት አድርሰንሽ እኛ ወደ ቤት እንመለሳለን። እኔና ኤንዲ እስካሁን ከኛ ጋር አብረህ ስለነበርክ፣ ስለደከምክ፣ እኛ ጋር ስለነበርሽ እጅግ በጣም እናመሰግናለን ወንድሜ።
እና ጆዬ በጣም በጣም ደስ የሚል እራት ነበረ። በጣም አመሰግናለሁ የምር። እኔ ከማዝናናት አልፈህ እራት ጋብዘኸኛል።
ወደድሽው?
Thank you በጣም።
የኔ እናት በጣም እኔም በጣም ደስ ብሎኛል። ደስ የሚል ጊዜ ነበር ያሳለፍነው። ብዙ ትዝታዎችን የቀሰቀስንበት፣ ብዙ የማይረሱ ቀናቶችን ያወራንበት ነበርና እኔም በጣም ደስ ብሎኛል። ደስ ስላለሽ ደግሞ more በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል የምር thank you በጣም። አሁን በቃ እንሂዳ፣ መሸ፣ ቤት አድርሰን ነው በቃ።
እሺ እንሂድ በቃ ራይዱም ስለመጣ ጠርቻለሁ። እንሂድ። ቤተሰቦቻችን ቆንጆ ቆይታ ነበረን። እሷን ደግሞ ቤት እናደርሳታለን ማለት ነው። እስከ መጨረሻው ተከታተሉ። ቤትሽ ደርሰሻል። ነይ የኔ እናት።
ይበርዳል።
ትንሽ ጃኬት ልስጥሽ። መጣሁ። እሺ እኔ ስለምመለስ እሷን ላስገባት። አንቺ
እያነከስኩ እኮ ነው።
አንቺ እግሬን እንደነዘዘኝ ታውቂያለሽ።
ብርዱ ነው።
እዚህ ጋር ሰነባበትሽ በቃ። አንቺ እኮ ቤትሽ በራፍ ደረስሽ።
አዎ።
የኔ እናት ደስ የሚል ምሽት ነበረ።
አመሰግናለሁ። በጣም በጣም አመሰግናለሁ። አንተንም ኤንዲንም thank you በጣም ኤንዲ thank you።
ቤተሰቦቻችንም እስከ ሰዓት ስለተከታተሉ thank you ያቸው።
ቤተሰቦቻችን እንዴ ምንድን ነው? ቤተሰቦቻችን በጣም እናመሰግናለን። አሪፍ ምሽት ነበረን ከጆሲ ጋር። እስካሁን ስለተከታተላችሁን እናመሰግናለን። እወዳችኋለሁ በጣም፣ እግዚአብሔር ያክብርልኝ።
በሰላም ግቢ። ነገ እንገናኛለን። ደህና ሁኚልኝ።
እሺ ጆሲ። ቻው።
ይህ በቃ እያዩሽ
ስልኬስ ትቼ ልግባ።
እሺ ስጣት በቃ።
ቤተሰቦቻችን
አስገባትና በዛ ይዘውት ሂዱ። ቻው። እሺ።
ቻው በላቸው በቃ ቤተሰቦቻችን። ቻው፣ ደህና ደሩ ቤተሰቦች፣ ደህና ደሩልኝ። እወዳችኋለሁ።